Hamster Kombat token.
Kombat የምሰራቸው ቪዲዮዎችን በደንብ ይታዩ ነበረ። አሁን ላይ ሁሉም ሰው በሚባል ደረጃ Hamster Kombat ሰልችቶታል። ነገር ግን ዛሬ አሪፍ የሆነ መረጃ ነው ይዤላችሁ የመጣሁት ማለት ነው። ደስ የሚል መረጃ ነው ይዤላችሁ የመጣሁት። Hamster Kombat በትናንትናው ዕለት September 26 list እንደሚያደርጉት ተናግረዋል ማለት ነው። ይሄ እጅግ በጣም አሪፍ ዜና ነው ማለት ነው። ብዙዎቻችሁ Hamster Kombat ላይ እንደደከማችሁ አውቃለሁ፣ እኔም ጨምሮ። Profit per hour ሲሉን፣ የሆነ ጊዜ ደግሞ key ሲሉን፣ ከዛም ደግሞ mini game መጥቶ ነበረ። Achievement ላይ አዳዲስ ነገሮች ተጨምረው ነበረ። Skin መጥቷል። Special ላይ በየቀኑ ካርድ ይጨመራል። እንዲሁም ደግሞ የተለያዩ ነገሮች አዳዲስ ነገሮችን እያመጡ እያሰለቹን ነበረ። አሁን ግን እነዚህ የሚያሰለቹን ነገሮች ማብቂያቸው ደርሷል ማለት ነው። እንግዲህ Hamster Kombat በ official ቴሌግራም ቻናላቸው ላይ September 26 ማለትም ከ27 ቀን ወይም ደግሞ ከ28 ቀን በኋላ list እንደሚያደርጉት ተናግረዋል ማለት ነው። ወይም ደግሞ token generation event ኡ September 26 ላይ እንደሆነ ተናግረዋል ማለት ነው። ይሄ ደግሞ እጅግ በጣም አሪፍ የሆነ ዜና ነው። ከዚህ በፊት Hamster Kombat ን ስትሰሩ የነበራችሁ ሰዎች አሁንም በርትታችሁ ልትሰሩ ይገባል ማለት ነው። በተለይ ደግሞ focus ልታደርጉባቸው የሚገቡ part ኦች አሉ፣ እነሱን እንመለከታለን። ሌላኛው ደግሞ በዚህ ቪዲዮ መጨረሻ ላይ አሪፍ የምላቸውን ሁለት airdrop ፕሮጀክቶች ለእናንተ የማጋራችሁ ይሆናል። እሱ ሊያመልጣችሁ ይገባል ብዬ አላስብም። እንዲሁም ደግሞ በቅርቡ list የሚደረጉ ፕሮጀክቶች ናቸው። ቀናቸውንም የምነግራችሁ ይሆናል ማለት ነው። ቀጥታ ወደ ቪዲዮ እንግባ። እንግዲህ Hamster Kombat ከ5 ወር ከ4 ወር በላይ በየቀኑ እየገባን እየተጫወትን ነበረ። ነገር ግን አሁን ባለፉት 2 ሳምንት 3 ሳምንት ያህል ሁላችሁም እንደሰለቻችሁ እንዲሁም ደግሞ አብዛኛው ተጫዋች community channel ኣቸውንም ለቆ እንደወጣ ተመልክታችኋል። ያም ደግሞ game ኡ እንዳስጠላው እንዲሁም ደግሞ token generation event ኡ መቼ እንደሆነ ስላልታወቀ ነው። አሁን ግን token generation event ኡ ታውቋል። Token ኡ ለእኛ የሚሰጥበት ቀን ወይም ወደ ገንዘብ የምንቀይርበት ቀን ተቃርቧል ማለት ነው። እዚህ ጋር አንድ ልነግራችሁ የምፈልገው ነገር በደንብ ካልሰራችሁ በስተቀር ልክ እንደ Dogs ወይም ደግሞ እንደ Notcoin በጣም ብዙ profit ታገኛላችሁ ብዬ አላስብም። በጣም expect ልታደርጉ አይገባ ማለት ነው። ምናልባት Hamster Kombat ዝቅ ያለ value ሊኖረው ይችላል። ከዚህ በፊት ስለ white paper ኣቸውም አይተን ነበረ። White paper ኣቸው ላይ Hamster Kombat ትልቁ airdrop ይሆናል ብለው እንደተናገሩም አብረን ተመልክተን ነበረ። እንዲሁም ደግሞ ምን ምንድናቸው በደንብ ልንሰራቸው የሚገቡ ጉዳዮች ብለን እዛ ቪዲዮ ላይ አይተን ነበረ። ከዚህ በፊት እንግዲህ achievement አሪፍ እንደሆነ አይተናል። Special ካርዶችን መግዛት አሪፍ እንደሆነ አይተናል። Profit per hour ኣችንን በጣም ማሳደግ አሪፍ እንደሆነ አይተናል። እንዲሁም ደግሞ እነሱ አላሉትም ግን level ም ሊታይ ይችላል ብለን ተመልክተን ነበረ። እንዲሁም ደግሞ game ኦች ከመጡ በኋላ game ኦችን መጫወት፣ ቁልፎችን ማስገባት እጅግ በጣም important እንደሆነ አይተን ነበረ። ቁልፎቹን ስናስገባ በሁለት መንገድ ነው የምናስገባው። የመጀመሪያው mini game ነው። ሁለተኛው ደግሞ game ኦችን በመጫወት እነዛ game ኦች ላይ ኮድ አስገብተን የምናገኘው ቁልፍ ነው ማለት ነው። ከዚህ በፊት እንደነገርኳችሁ bot ላይ መስራት እንደምንችል ነግሬያችሁ ነበረ። እዚህ ጋርም ስለ bot ም የምነግራችሁ ነገር አለ። Game ኦቹን ተጫውታችሁ ከምታገኙት ቁልፍ በላይ mini game ኡን ተጫውታችሁ የምታገኙት ቁልፍ እጅግ በጣም ጠቃሚ ሊሆን ይችላል ብዬ ከዚህ በፊት ቪዲዮ ሰርቼላችሁ ነበረ። ያው የሚመጡትን game ኦችን ተጫውቶ ቁልፉን ማስገባት አሪፍ ነው። ነገር ግን mini game ኡ በጣም important ሊሆን ይችላል ብዬ ነግሬያችሁ ነበረ። ያን ያልኩበት ምክንያት ደግሞ game ኦቹን በሌሎች bot ኦች ተጠቅማችሁ ኮዱ ልታስገቡ ትችላላችሁ። ነገር ግን የ mini game ኡ በጣም engagement ይፈልጋል። ካልተጫወታችሁት በስተቀር ቁልፉ ልታገኙ አትችሉም። ስለዚህ እሱንም ከፍለው ሊያዩት ይችላሉ ማለት ነው። ከዚህ በፊት መጨረሻ tab ላይ ሄደን ያሉትን ነገሮች ተመልክተን ነበረ። በጣም ሊታይ የሚችለው ነገር profit per hour ወይም ደግሞ passive income ኣችሁ እንደሆነ ተመልክተን ነበረ። ሌላኛው ደግሞ አራተኛው tab ወይም ደግሞ ኢንስታግራማቸውን follow የምታደርጉበት፣ ቴሌግራማቸውን follow የምታደርጉበት tab ላይ ገብታችሁ ያሉትን ነገሮች ልትጨርሱ ይገባል ማለት ነው። ምናልባት እነሱን ካልጨረሳችኋቸው ሄዳችሁ አሁኑኑ ልትጨርሷቸው የሚገቡ ናቸው። እነሱን ያላደረገ ሰው ምናልባት airdrop ላይ ተሳታፊ ላይሆን ይችላል። ሌላኛው ከዚህ በፊት Hamster Kombat ኦች ከ Blocks ጋር እንዳወሩ እንዲሁም ደግሞ ምን እንደተነጋገሩ ነግሬያችሁ ነበረ። ድጋሜ ከ Blocks ጋር አውርተዋል ማለት ነው። ከ Blocks ጋር የተነጋገሩት ነገር ምንድን ነው? Bot የሚጠቀሙ ሰዎችን ban እንደሚያደርጉ ተናግረዋል። እንዲሁም ደግሞ በጣም አድርገው filter እንደሚያደርጉ፣ ያው ትክክለኛ ተጫዋች ያልሆኑትን ለመለየት በጣም ብዙ filter የሚያደርጉበትን መንገድ እንደሚጠቀሙ ተናግረዋል ማለት ነው። እንግዲህ እዚህ ጋር ልታስተውሉ የሚገባው ማንኛውም የምትሰሩት Hamster Kombat ላይ የምታደርጉት ነገር bot የሚያስመስላችሁ ከሆነ እሱን ነገር ልታስተካክሉ ይገባል ማለት ነው። ለምሳሌ ቁልፎችን ስታስገቡ፣ በ bot ስታስገቡ ቁልፎችን በአንድ አራቱንም ቁልፍ አታስገቡ። ምክንያቱም አንድ ሰው game ኡን ተጫውቶ በአንድ አራቱንም ቁልፍ ሊያገኝ አይችልም። ስለዚህ የተወሰነ የ time gap እየሰጣችሁ አስገቡ። ያው bot ኡን ማስገባት ላይ ከወሰናችሁ ማለት ነው። እኔ ያው bot ኡን እያስገባ ነው ያለሁት። ስለዚህ እንደዛ ብታደርጉ አሪፍ ነው ብዬ አስባለሁ። ሌላኛው bot ሊያስመስላቸው የሚችለው ነገር tap tap ማድረግ ነው። ስለዚህ third party app ኦችን ባትጠቀሙ አሪፍ ነው ብዬ አስባለሁ። ከዚህ በኋላ እጅግ በጣም በጥንቃቄ ልትሰሩ ይገባል ማለት ነው። ያው ከዚህ በፊት በደንብ ለፍታችኋል። ስለዚህ አሁንም ከዚህ በኋላም በደንብ አድርጋችሁ ልትሰሩ ይገባል ማለት ነው። ስለዚህ focus ማድረግ ያለባችሁ የመጀመሪያው profit per hour ነው። ከዛ በኋላ ያሉትን task ኦች አጠናቁ።
ቴሌግራማቸውን follow ማድረግ ሊሆን ይችላል፣ ኢንስታግራማቸውን follow ማድረግ ሊሆን ይችላል፣ ወይም ደግሞ ዩቲዩብ ቪዲዮ ማየት ሊሆን ይችላል። እዛ ጋር ያሉትን ጠቅላላ check ልታደርጓቸው ይገባል ማለት ነው። ሶስተኛው ደግሞ achievement ላይ ያሉትን ነገሮች እያንዳንዱ ነገር በትክክል መስራታችሁን ማየት አለባችሁ ማለት ነው። ያው achievement ላይ ያሉትን ነገሮች ሰራችሁ ማለት በአንድም በሌላም ያው game ኡን ተጫወታችሁ ማለት ነው። ሌሎች ነገሮችን ማሟላት አይጠበቅባችሁ። ሌላኛው specials ላይ ያሉትንም ካርዶች ግዙ፣ እንዲሁም ደግሞ mini game ኡን መጫወት እንዳትረሱ ማለት ነው። ያው mini game እንደተጨመረ ሁላችሁም አይታችኋል። ስለዚህ መጫወት እንዳትረሱ ማለት ነው። ስለዚህ September 26 Hamster Kombat list የሚደረግበት ቀን ይሆናል ማለት ነው። ከዚህ በላይ extend ያደርጉታል ብዬ አላስብም። ስለዚህ September 26 ድረስ በደንብ አድርጋችሁ Hamster Kombat ስሩ። Hamster Kombat scam project ነው ብላችሁ የምታስቡ ሰዎች አሁኑኑ ሀሳባችሁን ቀይሩ። ሌላኛው በዛሬ ቪዲዮ ነግራችኋለሁ ብዬ ያልኩት ነገር ስለ MemeFi coin ነው። MemeFi coin October 9 ላይ list እንደሚያደርጉት ተናግረዋል ማለት ነው። ስለዚህ MemeFi coin ም ያልጀመራችሁ ሰዎች ካላችሁ link description box ላይ ያለላችሁ። ስለዚህ እሱን link እየነካችሁ MemeFi coin ን መጀመር ትችላላችሁ ማለት ነው። ያው MemeFi coin ን በደንብ አድርጋችሁ ከሰራችሁ MemeFi coin ም አሪፍ የሆነ reward ይሰጠናል ብዬ አስባለሁ ማለት ነው። ካልጀመራችሁት description box ላይ ያስቀምጥላችኋለሁ። MemeFi coin ን ያልጀመራችሁና አጫወቱ ግራ ከገባችሁ እዛ ጋር የሆነ አውሬ ነገር ይመጣል። እሱን ትደበድቡና ከዛ ነፍሱን ትጨርሱታላችሁ። ከዛ ነፍሱን ስትጨርሱት ሌላ አውሬ ይመጣል። እሱን ትደበድቡታላችሁ። ከዛ እሱ ነፍሱን ትጨርሱታላችሁ። ከዛ በኋላ level ኣችሁ እያደገ ይሄዳል ማለት ነው። እንዲሁም ደግሞ wallet አለ። እሱንም wallet ኡንም መክፈት እንዳትረሱ። MemeFi coin ላይ ያልገባችሁ ሰዎች ካላችሁ comment ላይ ያለውን ነገር ልትጠይቁኝ ትችላላችሁ ማለት ነው። ሌላኛው በዚህ ቪዲዮ መጨረሻ ላይ ነግራችኋለሁ ያልኳችሁ ሁለት airdrop አለ። በጣም አሪፍ የሆኑ airdrop ኦች ናቸው። የመጀመሪያው ብዙዎቻችሁ ጀምራችሁታል፣ ነገር ግን አሁን ላይ ተዘናግታችኋል ብዬ ያሰብኩት Blum ነው። Blum ን ያልጀመራችሁ ሰዎች ካላችሁ ልትጀምሩት ይገባል ማለት ነው። Blum እጅግ በጣም ትልቅ የሆነ ፕሮጀክት ነው። ሌላኛው ሁለተኛው አሁን በቅርቡ list ይደረጋል ብዬ የምጠብቀው ፕሮጀክት ከዚህ በፊትም Binance ላይ ትናንት share አድርጌላችኋለሁ። ቴሌግራም ላይ Binance ላይ tease እያደረጉ ነው ስለ Cats። ስለዚህ Cats ንም ልትጀምሩ ይገባል ማለት ነው። Cats ን ያልጀመራችሁ ሰዎች link description box ላይ ያስቀምጥላችኋለሁ። Cats ንም ገብታችሁ ልትጀምሩ ይገባል ማለት ነው። እዚህ ቪዲዮ ላይ የተናገርኳቸውን airdrop ኦች እያንዳንዱን ልትጀምሯቸው ይገባል ማለት ነው። ሌላኛው መጨረሻ ላይ ምናልባት ካልጀመራችሁት ብዬ ያሰብኩት Catizen ን ነው። Catizen እጅግ በጣም ትልቅ airdrop ነው። ስለዚህ Catizen ንም ልትጀምሩት ይገባል ማለት ነው። Blum ን መጀመራችሁ እንዳይረሳ፣ MemeFi ንም ጀምሩት። እንዲሁም ደግሞ Catizen ን ደግሞ እጅግ በጣም ትኩረት አድርጋችሁ ልትሰሩት የሚገባ ፕሮጀክት ነው ማለት ነው። ምናልባት ቪዲዮ ላይ ነገር ካለ ወይም ደግሞ ጥያቄ ካላችሁ comment section ላይ ያልገባችሁ ነገር ልትነግሩኝ ትችላላችሁ። እንዲሁም ደግሞ ምን ያህል profit per hour ደርሳችኋል የሚለውን comment ላይ ልታሳውቁኝ ትችላላችሁ ማለት ነው። ለዚህ ቻናል እንግዲህ አዲስ ከሆናችሁ subscribe ማድረጋችሁ እንዳይረሳ። በሚቀጥለው ቪዲዮ እንገናኛለን። Peace.